ዩቱብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንዲሁም ይህን ቪዲዮ like፣ share አድርጋችሁ ለቢኒ ማሂር አድርሱልኝ ማለት ነው። Like like አድርጉት እንዳየው ማለት ነው። እንግዲህ እማማ ጨቤና አባባ ጨቤ ተጣልተዋል። ተጣልተው ያኔ ለየብቻ ነው ያሉት። እሷም ቤት ተከራይታ ነው የምትኖረው፣ እሱም ደግሞ ቤት ውስጥ ነው ያለው። እቃዋን ይዛ ሄዳለች። ያው እንግዲህ YouTuber ስትሆኑ አስቸጋሪ ነው። ሁሉም ነገር public ላይ ነው የሚወጣው። ስትጣሉም ስትጋቡም ደስታችሁ ሀዘናችሁ public ላይ ነው አንዳንድ ሰዎች የሚያወጡት ማለት ነው። እንግዲህ በትዳር ዓለም ውስጥ መጣላት ያለ ነው። በነገራችን ላይ ማንኛውም ሰው እዚህ YouTube ላይ ራሱ እየመጣ ፍቅር ፍቅር የሚያጫውታቸው አይጣሉም ማለት አይደለም፣ ይጣላሉ። ነገር ግን የማማ ጨቤና የአባባ ጨቤ ለየት የሚያደርገው ሚዲያ ላይ ያወጡታል። በዚህ ይለያል ማለት ነው። ሌላዎቹ ፍቅር ፍቅርን ነው ሚዲያ ላይ የሚያወጡት። እነዚህ ደግሞ ከነጸባቸው፣ ከነ ሀዘናቸው፣ ከነ ሁሉ ነገራቸው ነው የሚወጡት እና ያው እንግዲህ ሁላችንም አይተናል ማለት ነው። እንዲህ YouTuber እንሰራለን፣ ቡጨቃ ካለን እንቦጭቃለን በወሬያችሁ ላይ ማለት ነው። እንግዲህ ዛሬ ልናገር የመጣሁት እንግዲህ ቢኒ አባባ ጨቤም የራሱ YouTube channel አለው። ኢክራምም የራሷ YouTube channel አላት። በ YouTube ቻናላቸው ያስተላልፋሉ ማለት ነው። እንግዲህ ቢኒ ያኔ ምንድነው ቪዲዮ ላይ ሁልጊዜ ሳዳምጠው የሆነ ውሸት አልወድም፣ ይሄ ማስመሰል አልወድም የሚል አይነት ሰው፣ እንደዚህ አይነት ባህር የሚሄድበት አይነት ሰው አይደለም መሰል። ከኤክራም ጋር እየተስማሙ ያልሆኑት የሆነ ኤክራም ታስመስላለች፣ ትተውናለች ምናምን፣ ይሄኛው ደግሞ መተወን አይችልም መሰል። ቢተውን እንኳን እረ የሆነ ህሊናውን እንትን ይለዋል መሰል። በነገራችሁ ላይ ከዚህ በፊት የተጣሉት ተጣልተው ቢኒ እንትን romantic እየሰራች romantic ኢክራም ያው romantic የሰራች ጊዜ አበባ ምናምን አልጋውን ፏ ቤቱን መኮረና በሸሜል እየሰራች ጊዜ ማለት ነው። فهمتوا علي أيوه። وبعدين ያኔ መጀመሪያ ተጣልተው ነበር፣ ታረቁ። ከዛ romantic ሰራች። ከዛ ለምን ስለተጣላ ለምን ይሄን ቪዲዮ ተጣላን ብለን አንሰራም? እኔም እምላለሁ፣ በልጄም እምላለሁ፣ በአላህም እምላለሁ፣ እናቴን እንሳኝም እምላለሁ። ምክንያቱም ተጣልተናል ተጣልተናል፣ ይዋ ተጣልተናል፣ ያላ ከዛ እንደዚህ ብለው ይሰሩላችኋል፣ ቪዲዮ ይለቀቃል። ከዛ ተጣሉ። አሁን የምር ተጣልተዋል ማለት ነው። ከተጣሉ የማይወጣ ወሬ المهم ያው እንግዲህ እንደዛ ብላ የማለችው እውነት ስለሆነ ነው። ተጣልተው ስለተታረቁ ነው እንደዛ ብላ የማለችው ማለት ነው። ነገር ግን መጣላታቸው አልቀረም እና ሰውየው ሳስበው የሆነ ቆረቆረው መሰል ሲጣሉ ለምን ሚስጥሯን ያንን እንትን ምንድነው ድራማ እንስራ ያለችኝን ለምን አላወጣም ብሎ ተናገረ ማለት ነው። فهمتوا علي أيوه فهمتم። እና ሰውየው የሆነ ለ YouTube የሚሆን ባህሪ የለውም መሰለኝ እምላችሁ የሆነ ሁሏንም ነገር ፊት ለፊት የሚናገር፣ የሆነ ቀልድ የማይወድ፣ የሆነ ውሸት የማይወድ። የምር እኔ እስካሁን ሳየው የሚጣሉት ብዛት በእሷ በምትፈልገው መንገድ እየሄደላት አይደለም። ለዛ ነው የሚጣሉት። ጠይብ ስለዚህ እንደዚህ አይነትን ሰው YouTube ላይ አምጥተሽ ይኸውልሽ አንቺ እንትን እኛን ድራማ ስታደርግ፣ እኛን prank ስታደርግ እሱ አምጥቶ ይፈሽልሻል። ما يصلح كده يعني እሱን ለብቻ ትተሽ አንቺ እኮ የራስሽን YouTube መስራት ትችያለሽ። ትዳራችሁን እንዳይበጠብጥ ይሄ YouTube አንቺ ግዴታ እኮ ባልሽን ማውጣት የለብሽም። ሚዲያ ላይ መስራት ካለብሽ የራስሽን በቃ ራስሽ መስራት አለብሽ። እሱ ወደ ጎን ትተሽ ማለት ነው ባልዮ። ምክንያቱም እሱ ለ YouTube አይሆንም። YouTube ላይ ደግሞ አስመሳይ ውሸታም፣ የምሬ ነው። ይሄ YouTube ላይ እንደዚህ የሚሰሩት እንደዚህ የሆነ ማለት እንትን ብሎ እኮ አይደለም፣ serious ጥንዶች እያስመሰሉ ነው የሚሰሩት። ስለዚህ ሰውየውን ለማስመሰል ካልሆነ ከላይ ከላይ አላደላ እውነታውን ደብቃችሁ የውሸት ምናምን ነገር ግልጹን የምትናገሩ ካልሆነ ከዛ ከሰውዬ ጋር በአንድ ልትሄዱ አትችሉም ማለት ነው። ስለዚህ አንቺ ማድረግ ያለብሽ خلاص አንቺን በጠሪቅሽ እሱን በጠሪቁ ዩቱባችሁ መስራት፣ طيب ታርቃችሁ ማለት ነው። እኔ የሚያጣላችሁ ብዛት ይሄ ዩቱብ ነው ብዬ አስባለሁኝ። ምክንያቱም ኢክራም እንትን ትላለች፣ ይሄ በጣም ትችልበታለች ትወናው ማለት ነው። እሱ ደግሞ የሆነ ወጣ ያለ ባህሪ ነው ያለው እኔ ስረዳው ማለት ነው። ስለዚህ ዩቱብ ላይ ባይመጣም መጣላት የለባችሁም ስልሽ ነው። እንደገና ደግሞ ስራዬ ይሄ ነው ስራዬ። በነገራችን ላይ ለኢትዮጵያ ሕዝብ ሁሉንም ነገር ማብራራት አይጠበቅባችሁም። طيب ያኔ አሁን ይህንን ስራ አምጥተህ ስታሳያቸው አንተ ጉልበት አላህ አይደለም እንደህነኛ ስራ ስራ ምናምን እራሳችሁን واضح አድርጋችሁ ግዴታ ራሳችሁን የማብራራት ግዴታ የለባችሁም ለኢትዮጵያ ሕዝብ። አንዱን ስትሉት በአንዱ፣ አንዱን ስትሉት በአንዱ ነው አስለን የሚነቅፏችሁ ማለት ነው። ስለዚህ ራስህን ማብራራት የለብህም። አንተ መልካም ሰው ሁን ለራስህ። ሰላት ማትሰግድ ከሆነ ሰላትህን ስገድ። أهم شي ማለት ነው። ወላሂ ስራህን አቁመህ ሰላትህን ስገድ። መስጂድ እየሄድክ ስገድ። እንደው መስጂዱ እንኳን ቢያቅትህ መስጂድ ሂድ። ليش ያቅትሃል? አያቅትህም። طيب ይኸውልህ ፈጅር አዛን ሲል አሁን ቪዲዮ ስትሰራ ፈጅር አዛን እርግፍ አርገህ ትተህ መስጂድህ፣ ዙሁር አዛን ሲል ስግድ፣ አሱርም እንደዛው፣ መግሪብም እንደዛው፣ ኢሻም እንደዛው። በቃ ከአላህ ጋር ግንኙነት ካለ አንተ كل شيء አላህ ያኒ መንገድህን ሁሉ ግልጽ ያደርግልሃል። طيب ትረጋጋለህ። እዚህ ላይ ዩቱብ ላይ መተህ የምታወራውን ይልቅ ሱጁድ ላይ ሁለት ረካ ሰግደህ ለአላህ ንገረው፣ ወዲያው ይመልስልሃል። የምሬ ነው፣ ወላሂ ለአዚም ነው የምላችሁ guys። እየሰገዳችሁ ማን የሆነ ነገር ጨንቋችሁ በቃ የሆነ ረካዓቴን ሰግዳችሁ፣ እኔ ከራሴ ነው የምነግራችሁ፣ ወላሂ ነው የምላችሁ። ረካዓቴን ሰግዳችሁ አላህን ብትለምኑት ያንን ነገር እንኳን ባይሰጣችሁ፣ ቢያረፍድባችሁ፣ ቢቆይባችሁ ልባችሁ ይረጋጋል። ይሁን ማድሬ የሆነ ያንን ጭንቀታችሁን ከላያችሁ ላይ ብድግ ያደርግላችኋል። ለፈጣሪያችሁ ንገሩት። እዚህ ጋር ዩቱብ ጋር እየመጣችሁ አታልቅሱ። የምር ነው። ምንም ሊቸግራችሁ ይችላል። ሁላችንም ይቸግረናል። ሁላችንም ከጀርባችን ብዙ ችግር፣ ብዙ ጭንቀት ሊኖርብን ይችላል። ነገር ግን ዩቱብ መፍትሄ አይደለም። መፍትሄው እዛ ሰጃዳችሁ ላይ ነው። መፍትሄው ፈጣሪያችሁ ጋር ነው። ሁላችሁም በምታምኑበት أهم شي ፈጣሪያችሁን ለምኑት። በቃ ያንን ነገር ባያመጣላችሁ፣ ያ ነገር ባይሳካ خلاص እንዳታስቡ፣ እንድትረጋጉ፣ ጭንቀታችሁ እንዲጠፋ ያደርግላችኋል። እኔ የምሬ ነው። ورب الكعبة والله العظيم የምሬ ነው የምላችሁ። ስለዚህ أهم شي ከፈጣሪያችሁ ጋር ሁኑ። ብዙ ነገር ሊያጋጥማችሁ፣ ብዙ ችግር ሊያጋጥማችሁ ይችላል። ብዙ ፈተና፣ ሁላችንም እንፈተናለን። ነገር ግን ከፈጣሪያችን ጋር أهم شي ሰላታችንን እየሰገድን ፈጣሪያችንን፣ ኢክራምም የማሰግጅ ከሆነ ስገጅ። ممكن እኮ እናንተ ከፈጣሪያችሁ ጋር እንደ ያኒ ብቻ ዝም ብሎ አልሐምዱሊላ ሙስሊም ስላረገኝ፣ አልሐምዱሊላ እንደዚህ አልሐምዱሊላ ስላለ ብቻ እኮ አይደለም። አንድ ሰው ቢያንስ እንኳን አንድ ሰው ሙስሊም ሊባል የሚችለው ሰላት ሲሰግድ ነው። طيب አምስት አውቃት ሰላት መስገድ ያለባችሁ ግዴታ። ሁላችንም የፈጣሪያችንን ትዕዛዝ እናሟላለን ማለት አይደለም። ነገር ግን በትንሹ እንኳን ምንም አይነት ወንጀል ስራ፣ ምንም አይነት ወንጀል ስሪ፣ طيب ምንም አይነት አላህን አምጪው፣ ግን ከሰላትሽ መራቅ የለብሽም። طيب ስለዚህ እናንተ ممكن ህይወታችሁ እንደዚህ ሁልጊዜ مشاكل ሁልጊዜ፣ እስኪ አንቺም ራስሽን ጠይቂ፣ እሱም ምንድን ነው ያጎደላችሁ ከፈጣሪያችሁ ጋር? ለምንድን ነው እንደዚህ ህይወታችሁ ሁልጊዜ ዝብርርቅ የሚለው? ይህንን እንትን በሉ ማለት ነው። ራሳችሁን ፈትሹ። እኔ by the way ከእናንተ ተሽዬ አይደለም፣ ግን እንደ አስተያየት የሰው ልጅ የራሱ አይታየውም ይባላል። እኔ ጋር ብዙ ችግር ሊኖር ይችላል፣ ይኖራል። አዎ፣ ግን ብዙ ጊዜ ለራሳችሁ የራሳችሁ ችግር አይታያችሁም፣ የሌላን ሰው ነው እንደዚህ። ለማንኛውም guys የዛሬው ቪዲዮ ይሄንን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ።
እዚህ ድረስ ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን። በያላችሁበት ሰላማችሁ ይብዛ። ይሄን ይመስላል የዛሬው ቪዲዮ። መልካም ቀን። ቻው።